ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ አልሐምዱሊላህ በጣም ሰላም ነኝ። ለዛሬ ይዤላችሁ የቀረብኩት የአመቱ ምርጥ ተሸላሚዎችና ጤናችንን በተመለከተ በስከ መጨረሻም ቆንጆ ቪዲዮ አለ። አንዲት ህጻን ልጅ ታስቃችኋለች፣ እንድትከታተሉልኝ ጋብዣችኋለሁ ማለት ነው። በመጀመሪያ የማነብላችሁ የሚሆነው ግን የአመቱ ተሸላሚዎችን ነው ማለት ነው። በስምንተኛው የበጎ ሰው ሽልማት አቶ ካሌድ ናስር፣ አቶ ኪሮስ አስፋው፣ ጋዜጠኛ ቢንያም ከበደ እና አህመድ አል አሩሲ ልዩ ተሸላሚ ሆኑ። በስምንተኛው የበጎ ሰው ሽልማት አቶ ካሌድ ናስር፣ አቶ ኪሮስ አስፋው፣ ጋዜጠኛ ቢንያም ከበደ እና አቶ አህመድ አል አሩሲ ልዩ ተሸላሚ በመሆኑ ከፕሬዝዳንት ሳህለ ወርቅ ዘውዴ እጅ የ2012 ዓመተ ምህረት የጀግና ሽልማት ተቀብለዋል። በስምንተኛው የበጎ ሰው ሽልማት የመጀመሪያው ልዩ ተሸላሚ ባለፉት 5 ወራት በኮቪድ-19 ወረርሽኝ ምክንያት የገዛ መኖሪያ ግቢያቸውን ሳይቀር በውስጥ መጠለያ የሌላቸውን በመደገፍ የበጎ አድራጎት ስራ የሰሩ አቶ ካሊድ ናስር ናቸው። ሁለተኛ ልዩ ተሸላሚ የሆኑት አቶ ኪሮስ አስፋው ባለፉት 9 ዓመት ያለማቋረጥ 100 ጊዜ የህዳሴ ግድብ ቦንድ የገዙ እና በደም መፍሰስ የሚሞቱ እናቶችን ለመታደግ ለ21 ጊዜ ደም የለገሱ ግለሰቦች ናቸው። የኢትዮጵያ ልጆች ቴሌቪዥን መስራች ጋዜጠኛ ቢንያም ከበደ የስምንተኛ የበጎ ሰው ሽልማት ሶስተኛ ልዩ ተሸላሚ ሆኗል። ጋዜጠኛ ቢንያም ከበደ በኮቪድ-19 ወቅት ልጆች በየቤታቸው ሲሆኑ የሚመለከቱት የሚያጠናቸውና በተለያዩ ቋንቋ መሰናዶዎች የሚቀርብበት የኢትዮጵያ ልጆች ቴሌቪዥንን ከመክፈት ጀምሮ ያደረጉት አስተዋጽኦም የበጎ ሰው ሽልማት ተሸላሚ አድርጓቸዋል። በአረብኛ ቋንቋ የኢትዮጵያን ሀሳብና እውነት በዓለም አቀፍ ሚዲያዎች ሲያስረዳና ሲከራከር የቆየው አቶ አህመድ አልአሩሲ የበጎ ሰው ልዩ ተሸላሚ ሆኗል። ከኢትዮጵያ ቤተሰቦች በሳዑዲ አረቢያ የተወለደው አህመድ አልአሩሲ የህዳሴ ግድቡን በሚመለከት ስለ ኢትዮጵያ የተለያዩ ዓለም አቀፍ መገናኛ ብዙሃንን ሙግት በማድረግ ይታወቃል። ወደ ሌላው ዜና ስንሄድ በኢትዮጵያ ኮሮና ቫይረስን በተመለከተ ነው። በኢትዮጵያ ተጨማሪ 1206 ሰዎች የኮሮና ቫይረስ ሲገኝባቸው 513 ሰዎች ደግሞ አገግመዋል። ባለፉት 24 ሰዓታት ውስጥ በተደረገው 25158 የላቦራቶሪ ምርመራ 1206 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር አስታውቋል። በአጠቃላይ በኢትዮጵያ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 58,672 ደርሷል። በሌላ መልኩ በትናንትናው ዕለት 531 ሰዎች ያገገሙ ሲሆን በአጠቃላይ በሀገራችን ከበሽታው ያገገሙ ሰዎች ቁጥር 21,307 ሆኗል። ካለፉት 24 ሰዓታት ምርመራ የ21 ሰዎች ሕይወት ማለፉን ተከትሎ በኮሮና ቫይረስ የተነሳ የሟቾች ቁጥር 918 ደርሷል። በአሁኑ ወቅት 36,445 ቫይረሱ ያለባቸው ሰዎች ሲሆን 308 ሰዎች ደግሞ በጽኑ ሕክምና ላይ መሆናቸው ተገልጿል። በኢትዮጵያ በአጠቃላይ እስከ ዛሬ ድረስ 1,044,005 የላቦራቶሪ ምርመራ ተከናውኗል። ዜናው ይሄን ይመስል ነበር። ጤናን በተመለከተ የተወሰነ ናችሁና በእስከ መጨረሻ ደግሞ ቪዲዮ ጋብዛችኋለሁ ማለት ነው። እሺ የቻናል ቤተሰቦች እህት ወንድሞቼ፣ ለዛሬ ጤናን በተመለከተ ይዤላችሁ የቀረብኩት ማለት ነው ቆዳን በማሳከክ የሚታወቁ በሽታዎችን መንስኤዎቻቸው ነው የምነግራችሁ። ቆዳን የሚያሳክኩ በሽታዎች መንስኤውን አንደኛ የቆዳ መድረቅ፣ ሁለተኛ allergic፣ ሶስተኛ የነፍሳት ንክሻ፣ አራተኛ የጉበት በሽታ፣ አምስተኛ የኩላሊት በሽታ፣ በስኳር በሽታ ምክንያት የሚከሰቱ የነርቭ ችግር። በቤት ውስጥ ልናደርጋቸው የሚችሉ ሕክምና ማለት ነው የቆዳ ማለስለሻ ቅባቶችን መጠቀም፣ የሚያሳክከውን ቦታ ላይ በረዶ ወይም ትኩስ ነገር መያዝ፣ ለብ ያለ ሻወር መውሰድ፣ ሽታ የሌላቸው ሳሙናዎችን መጠቀም፣ ከኒኬል የተሰሩ ጌጣጌጦችን አለመጠቀም። ለዛሬ ይሄ ያቀረብኩላችሁ ይሄን ይመስል ነበር። ቀጣይ በተለያዩ አጀንዳዎች ስለምንገናኝ ማለት ነው።
ወደ ቪዲዮው ልውሰዳችሁና ቪዲዮውን ተከታተሉልኝ። ይመቻችሁ። መልካም ቆይታ ይሆንላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
እውነት ይሄ የሞኝ ጓደኛ ምን ሆኖ ስልክ የማያነሳ? እሸቱ ቅድሞ እየቀዱ አግኝቶኝስ እግሬን ጠቀጠቀኝ አለኝ። ምን ሆነ የምትጠቀጥቀኝ ምናምን ስለው ወግጄ እንዳልመታሽ ምናምን አለኝ። እኔም ከምጣላ ብዬ ጸጥ ስለው ከጡት ያኖርኩትን 10 ብር ይዞብኝ ሄደ። ስደውልለት አያነሳም። ከዛ ተጋ ደወልኩ። ንገረው ይመልስልኝ። ይሄ ባላገርስ ያማረበትን ስሎ ይሄ ጭቃስ ንገረው ይመልስልኝ። አሁን ምስር የምገዛበት ነው። ንገረው ይመልስልኝ። ምን ተሰጠኝ ነው? ኧረ እኔ አልፈልግም፣ ብሬ ነው የምፈልግ። ኧረ ተው አልፈልግም። እሺ በቃ ስጠኝ። ግን እሱ የወሰደብኝን 10 ብር እፈልገዋለሁ። በአንተ ምስሩን ከገዛሁኝ በሱ ደግሞ ወይ ቫዝሊን ወይ የሆነ ነገር እገዛበታለሁ።
Likey.
ፈገግ አለ ፊቷ። ብትሬን አኖርኩኝ፣ ተዝናናሁኝና ከመደብ ቁጭ አልኩኝ፣ ደገፍ አልኩኝና ሳይ ይህ ነው። ያች ወይዘሮ መታ ከማጀቷ ገብታ እንቁላል ዘይቷን አብራ ትሰራና እራት እንብላለች ቀኑ ሳይመሽ ገና። እኔም እንግዲያ ነኝ፣ መልሱ ቢቸግረኝ ጠግቤያለሁ አልኳት ልበላ እያማረኝ። የኔን መልስ ትታ ይዛ ከተፍ አለች ምግቧን አዘጋጅታ። እንቁላል መረቄን ስጋዬን በልቼ ከዛ ቁጭ እንዲያልኩኝ ትዝ አሉ ልጆቼ።
Likey.